ሰላም ጤና ይስጥልን ውድ የሸገሪያንስ ቤተሰቦች፣ እንደምን አምሽታችሁ እንደምንስ አድራችኋል እያልን በተለይም ደግሞ ሸገሪያንስ ወደ እናንተ ጆሮ መድረስ አለባቸው ያላቸውን የተለያዩ ዜናዎችን በዛሬው ዕለታዊ መረጃችን ያጠቃለለ ሲሆን፣ በተለይም በሐሰተኛ ሰነድ የዶላር ዝውውር ሊያደርጉ የነበሩት ቀሲስ በላይ መኮንን የምርመራ ጊዜ እንዲሰጥ የተወሰነበትን፣ በሌላ በተሰማ አስገራሚም አስደናቂም ወሬ ስዊድን ጾታን በሕጋዊ መንገድ የመቀየሪያን ዕድሜ ከ18 ወደ 16 ዝቅ አድርጌያለሁ ስትል ገልጻለች። በሲድኒ በስለት የተወጉት የኦርቶዶክስ ጳጳስ ጥቃት አድራሹን ይቅር ብዬዋለሁ ብለዋል ብሎ ዘግቦታል። ይህንንም ርዕስ እንቃኘዋለን። አብራችሁን ቆዩ። በመጀመሪያም ከሀገር ውስጥ የምንጀምረው ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ፈቀደ ይለናል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትላንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴክሬታሪዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻው ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ለተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ቀጣዩ ዜናችን ከወደ ስዊድን የተሰማ ሲሆን፣ ስዊድን ጾታን በሕጋዊ መንገድ የመቀየሪያን ዕድሜ ከ18 ወደ 16 ዝቅ አድርጌያለሁ አለች። የስዊድን ፓርላማ ጾታን በሕጋዊ መንገድ የመቀየሪያን ዕድሜ ከ18 ወደ 16 ዝቅ በማድረግ ሂደቱን የሚያቀል ሕግ አጸደቀ። ሕጉ በ234 የድጋፍ ድምፅ እና በ134 ተቃውሞ የጸደቀው። ምንም እንኳን ስዊድን ጾታን መቀየርን በአውሮፓውያኑ 1972 ሕጋዊ ለማድረግ የመጀመሪያ ሀገር ብትሆንም አዲሱ ሕግ ከበድ ያለ ክርክር ማስነሳቱ አልቀረም። አንዳንዶቹ ሕጉ ጠቃሚ ለውጥ እንደሚያመጣ አስተያየታቸውን ቢሰጡም ተቺዎች ግን ተጨማሪ ጥናት እንደሚያስፈልግ ነው የተናገሩት። እነዚህ ታዳጊዎች የወላጆቻቸውን ወይም የአሳዳጊዎቻቸውን ፈቃድ፣ የዶክተርና የብሔራዊ ጤናና ደህንነት ቦርድ ይሁንታ ያስፈልጋቸዋልም ተብሏል። በሲድኒ በስለት የተወጉት የኦርቶዶክስ ጳጳስ ጥቃት አድራሹን ይቅር ብዬዋለሁ ብለዋል። ሮይተርስ እንደዘገበው ባለፈው ሰኞ በአውስትራሊያ ሲድኒ ከተማ በቀጥታ በሚተላለፍ ስብከት ላይ ሳሉ በስለት ጥቃት የደረሰባቸው አቡነ ማሪያ ማሪ ኢማኑኤል በፍጥነት እያገገሙ እንደሆነ ገልጸው ጥቃቱን እንዳደረሰ ለተጠረጠረው ግለሰብም ይቅርታ እንዳደረጉ ተናግረዋል። ጳጳሱ በተቀረጸ ድምፅ ባስተላለፉት መልእክት ህብረተሰቡ እንዲረጋጋም ጥሪ አቅርበዋል። በዚህ ስምምነት መግቢያ ላይ በተፈጸመው ጥቃት አራት ሰዎች ተጎድተዋል። ፖሊስ ጥቃቱ ሃይማኖታዊ መነሻ ያለው የሽብር ድርጊት ነው ብሏል። ከክስተቱ በኋላ ጳጳሱ በሚያገለግሉበት ቤተ ክርስቲያን አካባቢ ሁከት ተፈጥሮ ነበር። ጥቃቱን እንዳደረሰ የተጠረጠረና ራሱም የተጎዳው የ18 ዓመት ታዳጊ በቁጥጥር ስር የዋለ ቢሆንም እስካሁን ክስ አልተመሰረተበትም። ባለስልጣናት የታዳጊው እምነት ከመግለጽ ተቆጥበዋል። ታዳጊው በአረብኛ ሲጮህ እና ነብዩ የሚልበትን ቪዲዮ የአገሪቷ የስለላ ቢሮ እየመረመረው እንደሆነ የተቋሙ ኃላፊ ተናግረዋል። በቤተ ክርስቲያኗ ማህበራዊ ሚዲያዎች ላይ የተሰራጨው ድምፅ ላይ ጳጳሱ ማንም ይሆን ማን ይህን ላደረገው ግለሰብ ይቅርታ አድርጌለታለሁ፣ ይቅርም ብዬዋለሁ ሲሉ ይደመጣሉ። እናም ለአንተ ሁልጊዜ እጸልያለሁ፣ ይህንን እንድታደርግ የላኩልህ ማንም ይሁን ማን በኃያሉ ኢየሱስ ስም ይቅርታ አድርጌላችኋለሁ፣ አድርጌልሃለሁ ብሏል።
ጨምረው በመልካም ጤንነት ላይ እንደሚገኙና ስላሉበት ሁኔታ ሰዎች ሊጨነቁ እንዲሁም ሊያስቡ እንደማይገባ ተናግሯል። ፖሊስ የኦርቶዶክስ ጳጳሱ ከዚያ ጥቃት መትረፋቸው እድለኛ ያስብላቸዋል ብሎ ነበር። ይህ እጅግ አሰቃቂ የጥቃት ቪዲዮ በማህበራዊ ሚዲያ ከተሰራጨና ሁከት ካስከተለ በኋላ በመቶዎች የሚቆጠሩ ሰዎች ወደ ቤተ ክርስቲያን ተጉዟል። በተፈጠረው አለመረጋጋት ሁለት የፖሊስ መኮንኖች የተጎዱ ሲሆን 10 የፖሊስ ተሽከርካሪዎች ጉዳት ደርሶባቸዋል። የአደጋ ጊዜ የጤና ባለሙያዎችም ለደህንነታቸው ሲፈሩ ታይቷልም ተብሏል። ፖሊስ በዚህ ሁከት ላይ የተሳተፉትን ተከታትሎ ለፍርድ እንደሚያቀርባቸው ቃል ግን ገብቶ ይገኛል። ውድ የሸገር ቤተሰቦች፣ ይህ የእናንተው ቻናል ነው እያለን ለእናንተ ለቤተሰቦቻችንም መድረስ የሚገባቸው እውነተኛ መረጃዎች በማነፍነፍ ሸገሪያንስ እንደሚተጋ ከወዲሁ ልናሳውቃችሁ እንወዳለን። ይህ ሸገሪያንስ